የአርበኞች ግንቦት 7 ፈርሶ አዲስ ፓርቲ ሊቋቋም ነው።
ከስር ወደ ላይ የሚመጣ ፓርቲ ነው። በየወረዳው መዋቅር ይኖረዋል። ከወረዳው መዋቅር የተወከሉ ሰዎች ወደ ላይ እየወጡ ፓርቲውን የሚመሰረትበት ነው የሚሆነው።
ኦነግና መንግስት ዛሬም እየተወነጃጀሉ ነው። አጭር ጥንቅር አለን። የአርበኞች ግንቦት 7 ፈርሶ አዲስ ፓርቲ ሊቋቋም ነው። የድርጅቱ የአዲስ አበባ ጊዜያዊ አደራጅ ምክትል ሰብሳቢ የሆኑት አቶ ኢዮብ መሳፍንት ለቢቢሲ እንደተናገሩት ቅዳሜና እሁድ በአዲስ አበባ ሁለት ቦታዎች ህዝባዊ ስብሰባ ይካሄዳል። በስብሰባው ላይ ከሚነሱ ጉዳዮች መካከል አንዱ ስለ አዲሱ ፓርቲ እንደሚሆን የሚናገሩት አቶ ኢዮብ ስለ አጠቃላይ የህዝባዊ ስብሰባው ዓላማ እንዲህ አጫውተውናል።
ዓላማነት የያዝናቸው ሶስት ነገሮች ናቸው። የመጀመሪያው የአርበኞች ግንቦት 7 አመራሮች ወደ ሀገር ውስጥ ሲገቡ የተደረገ የአቀባበል ዝግጅት ነበርና ህዝቡን አግኝተው እናመሰግናለን የሚሉበት ፕሮግራም ነው የመጀመሪያው። ሁለተኛው ደግሞ አርበኞች ግንቦት 7 በተለያዩ የሀገሪቱ ክፍሎች እየተዘዋወሩ ከህዝቡ የሚነሱ ጥያቄዎችን ሲመልሱ ነበረ። ተመሳሳይ እድል ለአዲስ አበባ ከተማ ነዋሪ እንዲሰጠ ያስፈልጋል። እሱን ለማድረግ ነው ሁለተኛው።
አዲስ የምታቋቁሙት ፓርቲ የሚመራበት ርዕዮተ ዓለም ታዲያ ምን ይሆናል?
አዲስ የሚመሰረተው ፓርቲ የዜግነት ፖለቲካንና social justice ወይም ማህበራዊ ፍትህ የምንለውን ይዞ ነው የሚነሳው ተብሏል። እነዚህ ምን ማለት ናቸው፣ ለሀገር ምን ይፈይዳሉ የሚለውን ማብራሪያ ከመሪዎቹ አፍ እንዲሰማ ለማድረግ ነው ሁለተኛው ዓላማችን።
ሶስተኛው የስብሰባ ዓላማ ምንድን ነው?
ሶስተኛው ደግሞ ዓላማችን አሁን ፓርቲው በመደራጀት ላይ ይገኛል። አዲስ የሚመሰረተውን ፓርቲ ለመመስረት አደረጃጀቶችን በየቦታው እያደረግን ይገኛል። ከዚህ በፊት ከነበረው አይነት አደረጃጀት ለየት ያለ ነው። አደረጃጀቱ ከታች ወደ ላይ የሚመጣ ፓርቲ ነው ልንገነባ ወይም ልንመሰረት ያሰብነው። እሱን ለማድረግ ከታች አደረጃጀቶች መጀመሪያ ቀድሞ መፈጠር አለባቸው ማለት ነው። ኢትዮጵያ ውስጥ 547 የምርጫ ወረዳዎች አሉ። አዲስ አበባ ደግሞ 23 የምርጫ ወረዳዎች አሉ። በእያንዳንዱ የምርጫ ወረዳ የፓርቲ የነዋሪዎች መዋቅር መመስረት አስፈልጓል። ለእሱ የሚሆን በየቦታው ሰዎችን አደራጆችን መድበናል እና ለእነዚህ አደራጆች ግብአት የሚሆኑ ፓርቲውን መቀላቀል የሚፈልጉ አዲስ አባላትን የፓርቲውን እንዴት እንደሚመሰረትና ምን እንደሚመስል በማስረዳት አዲስ አበባ አባላትን የመመልመልና ለእነዚህ የምርጫ ወረዳ አደራጆች ግብአት እንዲሆኑ ማድረግ ነው። ማለት ወደ ምርጫ ወረዳ እንዲወርዱና ከዛ ስራ እየሰሩ ወደ ላይ እንዲመጡ ለማድረግ አዲስ አባላትን ለመመልመል ነው ሶስተኛው ዓላማችን።
እስካሁን ድረስ አርበኞች ግንቦት 7 ወደ ኢትዮጵያ ከተመለሰ በኋላ አልተመዘገበም ማለት ነው በምርጫ ቦርድ?
እንደ አርበኞች ግንቦት 7 የመመዝገብ ዓላማ የለውም። ከሌሎች ተመሳሳይ ሀሳብ ካላቸው ወገኖች ጋር በመሆን አዲስ ፓርቲ የማቋቋም እቅድ ነው ያለው። የሚመዘገበው አዲሱ ፓርቲ ነው የሚሆነው ማለት ነው።
አዲሱ ፓርቲ ስሙን ማን አላችሁት?
አዲሱ ፓርቲ ገና ስም አልወጣለትም። ይህ የሚሆን ለምንድን ነው? በእያንዳንዱ የፓርቲው አመሰራረት ሂደት ተሳታፊ የሚሆነው የፓርቲ አባላት ናቸው። ሰው ሁሉንም ነገር የሚወስኑት ከስር ወደ ላይ የሚመጣ ፓርቲ ነው። በየወረዳው መዋቅር ይኖረዋል። ከወረዳው መዋቅር የተወከሉ ሰዎች ወደ ላይ እየወጡ ፓርቲውን የሚመሰረትበት ነው የሚሆነው። ስለዚህ እሱ በሌለበት የፓርቲው ስም ገና አልወጣም ማለት ነው።
ህዝባዊ ስብሰባዎቹ ቅዳሜ በሜክሲኮ እንዲሁም እሁድ በመገናኛ እንደሚካሄዱ አቶ ኢዮብ ጨምረው ነግረውናል። የኦሮሞ ነጻነት ግንባር ወይም ኦነግና መንግስት አሁንም እርስ በርስ እየተወነጃጀሉ ነው። ዛሬ ኦነግም የኦሮሞ ዲሞክራቲክ ፓርቲ ኦዲፒም ጠንከር ያለ የአቋም መግለጫ አውጥተዋል። ኦነግ ወደ ሀገር ቤት ከመመለሱ በፊት ከመንግስት ጋር የደረሱበት ስምምነት እየተከበረ አይደለም፣ አንዳቸው ሌላኛቸውን የሚወነጅሉበት ምክንያት ነው። አሻግሬ ኃይሉ ዝርዝር አለው።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ዛሬ ከሰዓት በኋላ በሰጡት መግለጫ የኦሮሞ ዲሞክራቲክ ፓርቲ ትላንት ያወጣው መግለጫ የውጊያ አዋጅ ይመስላል ብለዋል። መንግስት እየጣሳቸው ነው ካሏቸው ስምምነቶች መካከል የተኩስ አቁም ስምምነት አንዱ ነው። የኦነግ አመራሮች ወታደራዊ ስልጠና እየወሰዱ ያሉ የኦነግ አባላት እንዳይጎበኙ መከልከላቸው ሌላው ነው። የመንግስት የጸጥታ ኃይል ገለልተኛ እንዲሆን ስምምነት ላይ ቢደረስም እየተጣሰ መሆኑንም ተናግረዋል። ኦዲፒ በወቅታዊ ጉዳዮች ላይ አስቸኳይ ስብሰባ አድርጎ ትናንት ባወጣው መግለጫ በቤኒሻንጉል ጉሙዝና በኦሮሚያ ክልሎች አጎራባች አካባቢዎች ያለው የጸጥታ ችግር ለመፍታት ኮማንድ ፖስት አቋቁሞ እየሰራ ነው ብሏል። በምዕራብ ኦሮሚያ ሕግ እየተጣሰ ነው፣ የነዋሪዎች መደበኛ እንቅስቃሴም ተገድቧል ብሎ የሕዝቡን ደህንነት ለማረጋገጥ ያለአንዳች ቅድመ ሁኔታ እርምጃ ለመውሰድ ወስኗል ሲል በመግለጫው አስታውቋል። ኦነግና መንግስት ኤርትራ ላይ የደረሱትን ስምምነት በመጣስ እርስ በርስ እየተወነጃጀሉ ነው። ቢቢሲ ያናገራቸው የኦሮሚያ ፖሊስ ኮሚሽነር አለማየሁ እጅጉ ስምምነቱን ለማስፈጸም መንግስት ቅድመ ዝግጅቱን ካጠናቀቀ ቆይቷል፣ ጉዳዩን እያጓተተ የሚገኘው ኦነግ ነው ብለዋል። በመንግስትና በኦነግ መካከል የተደረሰውን ስምምነት ለማስፈጸም በሁለቱም ወገን ተወካዮች የተዋቀረ ኮሚቴ አባል የሆኑት ኮሚሽነር አለማየሁ የኦነግ ተወካዮች ስምምነቱን ከማስፈጸማችን በፊት ከሰራዊታችን ጋር የምንወያይባቸው ጉዳዮች አሉ በማለት ስምምነቱን አዘግይተዋል ይላሉ። በሌላ በኩል ኦነግን በመወከል የዚሁ ኮሚቴ አባል የሆኑት አቶ ሚካኤል ቦረና የመንግስት ተነሳሽነት ከቀደመው ጊዜ ወርዷል ሲሉ ለቢቢሲ ተናግረዋል። አቶ ሚካኤል የኦነግ ሰራዊት አባላት የሚመጥናቸውን ስፍራ ማግኘት እንዳልቻሉም አያይዘው ገልጸዋል። በመንግስትና በኦነግ መካከል ቅራኔን እየፈጠሩ ካሉ ነገሮች መካከል ወደ ምዕራብ ኦሮሚያ የሀገር መከላከያ ኃይል ማዝመቱ አንደኛው ነው ተብሏል። በሁለቱ ወገን የተቋቋመው ኮሚቴ ስራውን በአግባቡ እንዳያከናውን መንግስት መከላከያ ሰራዊት አሰማራብን በማለት ኦነግ መንግስትን ይከሳል። ኮሚሽነር አለማየሁ በበኩላቸው መንግስት የጸጥታ ኃይልን የሚያሰማራው የህዝቡን ሰላም ለማስጠበቅ ስለሆነ የማንንም ፈቃድ መጠየቅ አይጠበቅበትም ይላሉ። ከጥቂት ሳምንታት በፊት በምዕራቡ ክፍል ያጋጠመውን የጸጥታ መደፍረስ በሽምግልና ለመፍታት የሀገር ሽማግሌዎች ኦነግንና መንግስትን ለማግባባት ወደ ስፍራው አቅንተው ነበር። ወደ ምዕራብ ኦሮሚያ ካቀኑት ሽማግሌዎች መካከል አንዱ የነበሩ ሼክ ሀጂ ከአካባቢው ህዝብና በስፍራው ከሚገኙ የኦነግ ወታደሮችና አመራሮች ጋር ውይይት ማድረጋቸውን ለቢቢሲ ተናግረው ነበር። በኦነግ በኩል የተነሳው ጥያቄ በኦነግ መሪዎችና በኦሮሚያ ክልል ፕሬዝዳንት ለማ መገርሳ መካከል የተደረሰው ስምምነት ለምን ተግባራዊ አልተደረገም የሚል እንደነበር ሼክ ሀጂ ተናግረዋል።
የቢቢሲ አማርኛ ዝግጅቶች መደመጣቸውን እንደቀጠሉ ነው። አድማጮቻችን፣ አሁን ሰዓቱ ማህበራዊ ሚዲያን የምንቃኝበት ነው። ትዊተርን ከፌስቡክ አገላብጦ ካሌብ ሞገስ እዚህ አጠገቤ ይገኛል።
ወዳጄ፣ የትዊተር መንደር ቅልጥ ብሎልሃል። እናንተ ያነሳችኋቸው የፓርላማ ጉዳይ፣ የኩረጃ ጉዳይ።
በፓርላማው ጉዳይ፣ አይ ገልብጠን ገልብጠን
ሌላኛው የ parking ጉዳይ ነው። መጀመሪያ ልጠይቅህ፣ ፓርክ ሲባል ምን እንደሆነ ታውቃለህ?
የዱር አራዊቱም እኛም ቁጭ ብለን የምንዝናናበት።
አዎ። ታከለ ኡማ ግን ትንሽ ይሄ ጉዳይ እንትን ግራ ሳያጋባቸው
አዎ፣ ማለት እንደዚህ አይነት ትችት አይቻለሁ። በተለይ
ፓርክ እንፈልጋለን ብንል parking ኧረ አቶ ታኬ የሚል ብዙ ጥያቄ አየሁ።
እሳቸው አስተባብለዋል።
አይ የፓርክ ጉዳይ ትንሽ ጠብቁኝ፣ አሁን ያለውን እንደው የመኪና መጨናነቅ ለመቀነስ ነው አሉ። ፒያሳ አካባቢ።
አዎ፣ ያቺ ፌሮ ቀጥ ቀጥ ብላለች። አሁን መኪና
መኪናው እዛ ላይ ነው የሚቆመው ወይስ የብዙዎች ጥያቄ ነው።
አሉ ሌላስ ምን አለን?
ሁለተኛው ጉዳይ ከአዲስ አበባ ቀጥታ ወደ መቀሌ ወስደንና ወደ አምዶም ማለት ነው። ሰሞኑን ታዋቂ ሆኗል።
እኛም ከአውርተነው ነበራል በጭብጨባ እንዳይናገር ስብሰባ ላይ
ጭብጨባ ንግግር ማድመቂያ ነበረ። ዘንድሮ ማቆሚያ ሆኗል።
ለማንኛውም ፎቶ ምናምን ፌስቡክም ላይ
ከዛ በኋላ ታሰረ ተባለ።
አንድ የመገናኛ ብዙሃን እኔ ለመታሰሩ በሚገባ መረጃ አለኝ ይላል።
የፓርቲው አባላት ደግሞ አልታሰረም ይላሉ።
ታስረሃል፣ ታስረሃል፣
ተው ታስረሃል፣ እባክህ ስማን፣ እኛን የምናውቀው አንተ። ለማን ጉዳይ መነጋገሪያ ሆኗል እልሃለሁ።
እጅግ በጣም ነው የማመሰግነው።
መልካም።
ዛሬ የሕዝብ እንደራሴዎች ምክር ቤት አራተኛ የስራ ዘመን 13ኛ መደበኛ ስብሰባውን አድርጎ ሁለት አዋጆችን አጽድቋል። የመከላከያ ሰራዊት አዋጅና ከፍተኛ ክርክር የታየበት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የወጣውን ረቂቅ አዋጅ። በምክር ቤቱ ተገኝቶ የነበረው ባልደረባችን ቃል ኪዳን ይበልጣል የነበረውን ሁኔታ እንዲህ ቃኝቶታል።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ ረቂቅ አዋጅ በቀረበበት ጊዜ ተቃውሟቸውን ያሰሙ የሕዝብ እንደራሴዎች ሕገ መንግስቱን ይጥሳል፣ የፌዴሬሽን ምክር ቤትን ስልጣን ይጋራል እና በተራዛሚው አደገኛ መዘዝ ያመጣል የሚሉ ሙግቶችን አቅርበዋል። ደጋፊዎች በአንጻሩ በሁለት ቋሚ ኮሚቴዎች ተመርምሮ ሕገ መንግስቱን እንደማይጥስ ተረጋግጧል፣ ዓላማውም በጥናት የመፍትሄ ሀሳብ ማቅረብ እንጂ ውሳኔ ማሳለፍ ባለመሆኑ የፌዴሬሽን ምክር ቤትን የስልጣን ቅጥር አይጋፋም ብለዋል። ክርክሩ በስራ ዘመናቸው አይተውት በማያውቁት ደረጃ የሞቀ እንደነበረ የተናገሩ የህዝብ እንደራሴዎችም ነበሩ። በመጨረሻ ምክር ቤቱ በአብላጫ ድምፅ አዋጁን አጽድቆታል። 33 የፓርላማው አባላት ሲቃወሙት፣ አራት ደግሞ ድምጻቸውን ከመስጠት ተቆጥበዋል።
ባልደረባችን ቃል ኪዳን ይበልጣልን ነበር የሰማነው። በትግራይ ክልል የህዝብ እንደራሴ አባል የሆኑትና የህወሓትና የኢህአዴግ ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳ ኮሚሽኑን ለማቋቋም የጸደቀ አዋጅ ህገ መንግስቱን የሚጻረር ነው የሚሉበትን ምክንያት ያብራራሉ።
የምክርም የምንም ጉዳይ ለመስጠት ፌዴሬሽን ምክር ቤት ነው ይህን ጉዳይ መወሰን ያለበት። ፌዴሬሽን ምክር ቤት ኮሚሽን ከፈለገ ኮሚቴ ከፈለገ ministry አላውቅም፣ የሆነ ነገር ሊያቋቁም ይችላል የሆነ ተቋም ይሄን የሚመልስ፣ ምክንያቱም ስልጣኑ የፌዴሬሽን ምክር ቤት ስለሆነ ማለት ነው። ከዚህ ውጭ ግን ስልጣኑ ለሌለው ሰው ኃላፊነት የሚሰጥ ተቋም መሆን አልነበረበትም በሚል ቢያንስ በእኔ በኩል አቋም ነበረኝ። ያው ስንሰበሰብ የድርጅት የምናደርገዋለን። ስልጣን የፌዴሬሽን ምክር ቤት ከሆነ ወሰንና ማንነትን የሚመለከት ለመወሰን ፌዴሬሽን ምክር ቤት በራሱ ጊዜ ወስኖ ኮሚቴ፣ ቋሚ ኮሚቴ፣ ኮሚሽን የፈለገው ማለት ይችላል። ከዚህ ውጭ ኃላፊነትን abuse እንዳያደርግ check መደረግ አለበት የተባለ መንግስት በራሱ ጊዜ ይህን ነገር ማድረግ ከጀመረ መጨረሻ የት ይሆናል ነው የሚለው። ዋናው ነገር ህገ መንግስቱ እንደዚህ አይነት ጉዳዮችን የመወሰን ስልጣን ለፌዴሬሽን ምክር ቤት የሰጠው ነው። ከገሌ ጋር ይጋጫል አይጋጭም የሚባል ነገር የለም። ግን ውጤቱ አሪፍ ቢሆን አይሆን።
በመቀሌ ዩኒቨርሲቲ የህግ መምህር የሆኑት አቶ መኮንን ፍስሐ ይህ አዋጅ ኢ ህገ መንግስታዊ ብቻ ሳይሆን በክልሎች መካከል ችግር የሚፈጥር ነው ይላሉ።
ህገ መንግስታዊ ነው ብቻ ሳይሆን አላስፈላጊ ተቋም ነው። ይሄ ማለት የጠቅላይ ሚኒስትሩ ያቀረቡት ሀሳብ እሳቸው ብቻ ይሄ propose የማድረግ ስልጣንም የላቸውም። ከዛ ደግሞ መሰረታዊ የህገ መንግስትና የፌዴራላዊ ስርዓት የሚያናጋ ነው ማለት ነው። አላስፈላጊ የምንለው already ለሱ ተብሎ የወጣ ተቋም አለ። እሱ ተቋም ማጠናከር ነው የሚያስፈልገው እንጂ ለተቋም አያስፈልግም ነው። ህገ መንግስታዊ ነው ደግሞ የኢትዮጵያ ህገ መንግስት እነዚህ ጉዳዮች የማንነትና የወሰን አስተዳደር ጉዳዮች የሚወሰኑበት ስርዓት አስቀምጠዋል በአንቀጽ 48 ላይ። ስለዚህ ይሄ ተቋም እያለ አዲስ ተቋም ማምጣቱ አስፈላጊነቱ አይታየኝም። ለኢትዮጵያ ላለው ችግር ተጨማሪ ችግር ያመጣል እንጂ መፍትሄ ያመጣል ብዬ አልጠብቅም ማለት ነው።